በደሴ ከተማ አስተዳደር ገራዶ ቀበሌ ውስጥ የሚገኘው ገራዶ የዶሮ እርባታና የእንስሳት መኖ ማምረቻ ድርጅት በአሸባሪ ህወሓት ከፍተኛ ዘረፋና ውድመት ከደረሰባቸው ተቋማት መካከል አንዱ ነው። ከ20 ዓመት በላይ ዕድሜ ያስቆጠረው ድርጅቱ በሂደት የምርታማነት አቅሙ እያደገ በዓመት ከ1 ሚሊዮን በላይ እንቁላል ጣይ ዶሮዎችን በመላ ሀገሪቱ በዶሮ ልማት ዘርፍ ለተሰማሩ ተቋማት ሲያቀርብ ቆይቷል።
የእናት ዝርያ ዶሮችን ወደ ሀገር ውስጥ በማስገባት የአንድ ቀን ጫጩት እና ቄቦችን፣ የለማ የዘር እንቁላሎችን ለአካባቢ ማህበረሰብ እንዲሁም ለዞኖች፣ ለክልሎችና በመላ ሀገሪቱ በዘርፉ ለተሰማሩ ባለሙያዎች፣ በዘርፉ ለተሰማሩ ወጣቶች በማቅረብ ላይ የተመሰረተ ነበረ።
ድርጅቱ ከዶሮ ልማት በተጨማሪ የእንስሳት መኖ እያዘጋጀ ያቀርባል። ሆኖም ግን አሸባሪ ህወሓት የአማራና የአፋር ክልልን በኃይል ወሮ በቆየበት ጊዜ ድርጅቱን ዘርፎና አውድሞት ሄዷል።
ባዶ አድርገውት ነው የሄዱት። ብዙ የሚሟሉ ነገሮች አሉ። መጠጫ፣ መመገቢያው አውቶማቲክ ነው። Nest አለ፣ እንቁላል መጣያ አለ፣ ኤሌክትሪክ መስመሩ፣ ሁሉ ነገር ወድሟል። እነዚህ ካልተሟሉ ዶሮ ለመጀመር ከባድ ነው የሚሆነው።
እናት ዶሮቹን እና በማደግ ላይ የነበሩ ዶሮች ሙሉ በሙሉ ወድመዋል። ከ100,000 በላይ ተወግደዋል። ሙሉ በሙሉ ጠፍተዋል። ማሽኑ ላይ እንደምታዩት እንግዲህ ከፍተኛ ቁጥር የታቀፈ እንቁላሎች ነበሩ። ለመሸጥ የተዘጋጁ የዘር እንቁላሎች ነበሩ። ለምግብ የተዘጋጁ እንቁላሎች ነበሩ። ለምግብ ለሽያጭ የሚውሉ እንቁላሎች ማለት ነው። እነዚህ እንቁላሎች በሙሉ በሙሉ የታቀፈ ማለት ነው ወድሟል። ስለዚህ በዚህ ድርጅት ላይ ከ70 እስከ 80 ሚሊዮን የሚሆን ብር ውድመት ደርሶበታል።
የዶሮ እንቁላል ማቀፊያ ማሽን ነው። ይህ ማሽን በርካታ አስተዋጽኦ የነበረውና እጅግ በጣም ዘመናዊ የሆነ በዘመናዊ መንገድ አገልግሎት የሚሰጥ ማሽን ነበረ። አሁን ላይ ግን በምታዩት መንገድ ጁንታው መዝረፍ አልቻለም። ነገር ግን ጥቅም እንዳይሰጥ ወይም ለአገልግሎት እንዳይውል አድርጎ አውድሞት ሄዷል ማለት ይቻላል። የደረሰው ውድመትም እጅግ ከባድ ነው። ገራዶ የዶሮ እርባታና የእንስሳት መኖ ማምረቻ ድርጅት ላይ የተፈጸመው ዘረፋና ውድመት ድርጅቱ ውስጥ ተቀጥረው ይሰሩ የነበሩ ከ200 በላይ ዜጎችን ከስራ ውጭ አድርጓል። ከተቋሙ የተለያዩ ግብዓቶችን በመረከብ የራሳቸውን የስራ ዕድል ፈጥረው የነበሩ ዜጎችም በግብዓት እጥረት ምክንያት ትርፋማነታቸው አሽቆልቁሏል።
ከ2007 ዓመተ ምህረት ጀምሬ በዚህ ድርጅት ውስጥ በቀን ሰራተኛ ገባሁ። ከዛ የትምህርት እድል ፈጠሩልኝ። እሱን እየሰራው እየተማርኩኝ ከዛ ለዚህ እንትን አለኝ። አሁን ላይ ግን ሙሉ በሙሉ ስለወደመ እኛም ህይወት በጣም ከብዶናል።
ኮምቦልቻ አካባቢ በጥቃቅንና አነስተኛ ተደራጅተን የዶሮ እርባታ ስራ ነው የምንሰራው። በዚህ ስራ ላይ ጫጩት ከዚህ መስሪያ ቤት እናገኛለን፣ መኖች ከዚህ መስሪያ ቤት እናገኛለን። በተጨማሪ ቄብ ዶሮችንም እናገኛለን። ቄብ ዶሮች ወስደን ለእንቁላል አሳድገን ከዛ ከእንቁላሉ ሽያጭ ተጠቃሚዎች ነበርን። ለእኛም ስራ ግብአት እጥረት እንዲፈጠር ሆኗል። Almost ስራ ወደ ማቆም እየሄድን ነው ማለት ነው።
ዘመናዊ የሆኑ የእንቁላል ማስታቀፊያና ማስፈልፈያ ማሽኖችን ጨምሮ በርካታ ንብረት የወደመበት ድርጅቱ የውጭ ምንዛሬና ብድር ከተመቻቸለት ወደ ስራ ሊመለስ እንደሚችልም ተጠቁሟል።